ጸጋ ይብዛላችሁ። ሰላም፣ እንዴት ናችሁ? ወንድማችሁ ግሩም ነኝ ከእግዚአብሔር ቃል ቤተ ክርስቲያን። ዛሬ በሰሜን አሜሪካ ላላችሁ ቅዱሳን በሙሉ የሚሆን ከእግዚአብሔር ዘንድ የሰማሁትና እግዚአብሔር ያመለከተኝ ወቅታዊ የሆነ በዚች ምድር ላይ የሚሆነውን ነገር እግዚአብሔር ስላመለከተኝ እሱን ለእናንተ ደግሞ ላካፍል በፊታችሁ አለሁ። ይህንንም ለምትወዷቸው ለቤተሰቦቻችሁ፣ ለወዳጆቻችሁ እንድታካፍሉና እንድታሳዩቸው ከወዲሁ እጠይቃችኋለሁ። ጌታ ይባርካችሁ። የሚሆነው ነገር ይሄ ነው። በቅርብ ጊዜያቶች ውስጥ በዚች ሀገር ላይ በሰሜን አሜሪካ ላይ የሚሆነው economical የሆነ መውደቅ አለ። Crisis ይመጣል። ታላቅ የሆነ economical crisis ይመጣል። ይሄ economical crisis ደግሞ የሚያጠቃው ህብረተሰብ አለ፣ የሚያጠቃው ክፍል አለ። ሁሉንም ሰው አያጠቃም፣ ነገር ግን አብዛኛውን ክፍል ያጠቃል። እግዚአብሔር እንዳሳየኝ ያየሁት ነገር ሰዎች በሶስት ተከፍለው ነው። በዝቅተኛ፣ መካከለኛና ከፍተኛ ኢኮኖሚ ደረጃ ላይ ባሉ ሰዎች። በብዛት ይሄ ነገር የሚያጠቃው በዝቅተኛና በመካከለኛ በሚባለው ደረጃ ባለው የኢኮኖሚ level ውስጥ በሚኖሩ ሰዎች ነው። ይሄም ደግሞ ከ6 እስከ 8 ለሚሆን ጊዜ ያህል ይቆያል። በጊዜው ይሄን ነገር ለማስተካከል የሀገሪቷ መንግስት በጣም ብዙ ብዙ ይሞክራሉ። ነገር ግን ነገሮች ከእጃቸው እንዳመለጡ አይነት ነገር ነው የሚመስለው። ያም ነገሩን ከበድ ያደርገዋል። እነዚያ 6 እና 8 ወራት እዚህ ሀገር ለሚኖር ሰው economical crisis ውስጥ መግባት ምን ማለት እንደሆነ በግልጽ የሚታወቅ ነገር ነው። ስለዚህ ከዚህ መውጫውን መንገድ እግዚአብሔር አሳይቶኛል። እንዴት ነው የምንወጣው፣ እንዴት ነው የምናልፈው የሚለውን ነገር አሳይቶኛል። ወደዛ ከመግባቴ በፊት ትንሽ አንዳንድ ነገሮችን ልጨምር ስላየሁት ነገር። ለምንድን ነው እንዲህ አይነት ነገር የሚመጣው? እንዲህ አይነት ነገር የሚመጣው ከትራምፕ ጋር ተያይዞ በሚያደርጓቸው ኢኮኖሚውን ለማስተካከል በሚያደርጓቸው አንዳንድ ውሳኔዎች ከዛ ጋር ተያይዞ የሚመጣ ይሆናል ማለት ነው። ዋናው ነገር ግን እሱ አይደለም። ዋናው ነገር እግዚአብሔር ያሳየኝ ለዚህ ምክንያት የሆነው ነገር ምንድን ነው? ለምንድን ነው በዚህ ሰዓት እንዲህ አይነት economical crisis ውስጥ እቺ ሀገር የምትገባው? በዚህ ሀገር የሚኖሩ ሰዎች ለምንድን ነው እንደዛ የሚሆኑት? ለምንድን ነው ይሄ ሀገር ብቻ የሆነው ብዬ የሚለውን ነገር ሳይ ያየሁት ነገር ምንድን ነው? በዚህ ምድር የሚኖረው አብዛኛው በተለይ ወጣቱ ሰው ከአንደበት ውስጥ ከአፍ ውስጥ የሚወጣ እንደ ጢስ ያለ ነገር በጣም የሚዝለገለግ፣ የሚያስጠላ፣ ደስ የማይል፣ የሚቀፍ አይነት ነገር ከአንደበታቸው እየወጣ ወደ ሰማይ ወደ እግዚአብሔር ሲወጣ አይነበር እና ያ ነገር በጣም የሚያጸይፍ፣ በጣም የሚያስጠላ፣ በዛ መልኩ ሊገለጽ የሚችል አይነት ነገር ነው። እና እሱ ምንድን ነው ብዬ ስል ይሄም አንደበት ነው። ስድብ፣ ጥላቻ እና እግዚአብሔርን አለመፍራት፣ ከፍተኛ የሆነ ትዕቢት እና ከአንደበት የሚወጣ ከአንደበት የሚወለድ ኃጢአት እንደሆነ ተመለከትኩኝ። ይህንንም ትውልዱን ሊያስተምር እግዚአብሔር ትውልዱን ሊገስጽ ትውልዱን ሊመልስ ይሄ ነገር እንዲሆን እንደሆነ ተረዳሁኝ ማለት ነው። ከዚያ በኋላ ከዚህ መውጫ መንገዱን ደግሞ እግዚአብሔር አመለከተኝ። ይሄም ደግሞ መጽሐፍ ቅዱሳዊ ነው። ልክ ያንን አንደበት ስመለከት ያንን ነገር ሳይ ያስታወስኩት ነገር በመዝሙር በቅንፍ 14 ላይ ያለውን ቃል ነው። እንዲህ ይላል፣ ሰነፍ በልቡ አምላክ የለም ይላል፣ በስራቸው ረከሱ ጎሰቆሉ፣ በጎ ነገርን የሚሰራ የለም። የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ አመፁ፣ ረከሱ፣ በጎ ነገርንም የሚሰራ የለም፣ አንድም ስንኳ የለም። ጉሮሯቸው የተከፈተ መቃብር ነው፣ በምላሳቸው ሸነገሉ፣ በከንፈሮቻቸው በታች የእባብ መርዝ አለ፣ አፋቸውም መርገምንና መራራን ተሞልቷል። ደምን ለማፍሰስ እግራቸው ፈጣን ነው፣ ጥፋትና ጉስቁልና በመንገዳቸው አለ። የሰላምንም መንገድ አላወቋትምና እግዚአብሔርን መፍራት በዓይናቸው ፊት የለም ይላል። እና ይሄ የሚያሳየው አንድ ነገር ነው። ሰነፍ በልቡ እግዚአብሔር የለም ይላል። ከዚያ በኋላ የሚነግረን በስራቸው ረከሱ፣ ጎሰቆሉ ይላል። በመንገዳቸውም ላይ ጉስቁልና እንዳለ፣ ድቀት እንዳለ መጽሐፍ ቅዱስ ይናገራል። እግዚአብሔርን አለመፍራት ካለ በሰው ሕይወት ውስጥ ጉስቁልና፣ ድቀት፣ የኢኮኖሚ መውደቅ አንደኛው consequence እንደሆነ በደንብ መጽሐፍ ቅዱስ ይነግረናል። ይሄንኑ ደግመን በመዝሙር በቅንፍ 53 ላይ እንዲሁ ይኸው ቃል ተደግሞ እናገኛለን ማለት ነው። እና ማምለጫው መንገድ ምንድን ነው? ማምለጫው መንገድ እግዚአብሔርን የመፍራት ሕይወትን መለማመድና መጀመር ያስፈልጋል። እግዚአብሔርን መፍራት፣ እግዚአብሔርን የሚፈራ ሰው ከዚህ ከሚመጣው crisis ያመልጣል። እግዚአብሔር ይህን ቃል ሰጥቶኛል። ከእግዚአብሔር ቃል የበለጠ ብርቱ የሆነ ነገር የለም። በመዝሙር በቅንፍ 128 ላይ ሁላችንም የምናውቀውን ቃል እግዚአብሔር ሰጥቶኛል። ይሄ ነው ቃሉ። ይሄንን ቃል meditate በማድረግ፣ ይሄንን ቃል በማሰብ፣ እዚህ ቃል ውስጥ በመኖርና እንደዚህ ቃል በመሄድ ከሚመጣብን economical crisis ማምለጥ እንደምንችል እግዚአብሔር አመላክቶኛል። ይህንንም አምናለሁ። ይህንንም ነው ላካፍላችሁ የወደድኩትኝ። እንዲህ ይላል፣ አንብበው። እግዚአብሔርን የሚፈራ ሁሉ በመንገዶቹም የሚሄዱ ምስጉኖች ናቸው። የድካምህን ፍሬ ትመገባለህ፣ ምስጉን ነህ፣ መልካምም ይሆንልሃል። ሚስትህ በቤትህ እልፍኝ ውስጥ እንደሚያፈራ ወይን ናት። ልጆችህ በማዕድ ዙሪያ እንደ ወይራ ቡቃያ ናቸው። እነሆ እግዚአብሔርን የሚፈራ ሰው እንዲህ ይደረግለታል ይላል። እግዚአብሔርን የሚፈራ ሰው እንዲህ ይደረግለታል ይላል። እግዚአብሔርን የሚፈራ ሰው አንደኛ ምስጉን ነው፣ በመንገዱ የሚሄድ ነው። የእጆቹን ፍሬ ይበላል፣ መልካም ይሆንለታል። አመፅ አይደለም የሚሆንለት፣ ክስረት አይደለም የሚሆንለት፣ ውድመት አይደለም የሚሆንለት። ሌላውን ሊያጠቃ የመጣው ነገር እርሱን አያጠቃውም፣ ያልፈዋል። እግዚአብሔርን መፍራት ሰውን ከሚመጣበት economical crisis ያስመልጠዋል። ይሄም እግዚአብሔር እውነት ነው። በመዝሙር በቅንፍ 33 ላይ እንደምንመለከተው እንደዚህ የሚል ቃል እናነባለን። መዝሙር በቅንፍ 34 ቁጥር 11፣ ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ። ሕይወትን የሚፈቅድ ሰው ማን ነው? በጎንም ዘመን ለማየት የሚወድድ። አንደበትህን ከክፉ ከልክል፣ ከንፈሮችህንም ሽንገላን እንዳይናገሩ። ከክፉ ሽሽ፣ መልካምንም አድርግ፣ ሰላምንም እሻ ተከተላት። የእግዚአብሔር ዓይኖች ወደ ጻድቃን ጆሮቹም ወደ ጩኸታቸው ናቸውና ይላል። እግዚአብሔር እንደሚነግረን በዚህ ስፍራ ላይ እግዚአብሔርን መፍራት ማለት ማለት ነው። እግዚአብሔርን መፍራት ከአንደበት ጋር በቀጥታ ይናገራል። ያዕቆብን በምዕራፍ 3 ላይ እንዳስቀመጠልን አንደበት አመፀኛ ብልት ሆኖ እሳት ነው ይላል። በሰውነታችን ውስጥ በአካላችን ውስጥ አመፀኛ ዓለም ነው ብሎ ይናገራል። አንደበት ሰውነትን ሁሉ ያረክሳል ብሎ ደግሞ ይነግረናል። እንደዚሁ ከአንደበታችን የሚወጣው ነገር የሚናገረው እግዚአብሔርን አለመፍራትን ነው። በእግዚአብሔር አለመታመንን ነው። እግዚአብሔርን አለመቀበልን ነው የሚያሳየው። ምንም ቢሆን እግዚአብሔር የለም ብንል፣ ነገር ግን ልባችን ከሞላው ከዚያ ስለሆነ አንደበታችን የሚተርፈው። ሰው ልቡ ከሞላው ነው በአፉ የሚናገረው። ልባችን ውስጥ ከሞላው ነው በአፍ የምንናገረው። አንደበታችን ላይ ጠባቂ ማኖር የሚኖርብን ለዚያ ነው የሚሆነው። ለዚህ ነው በመዝሙረ ዳዊት እንዲህ የሚል ቃል ያለው፣ የአንደበቴ ቃልና የልቤ ሐሳብ በፊትህ ያማረ ይሁንልኝ ያለው ለዚያ ነው። ነገር ሁሉ የሚወጣው ከልባችን ውስጥ ነው። ያ በልባችን የሞላው ነው በአንደበታችን የሚወጣው። ስለዚህ ሰነፍ በልቡ ነው እግዚአብሔር የለም የሚለው፣ በስራው በድርጊቱ ነው እግዚአብሔር የለም የሚለው፣ በአንደበቱ ነው እግዚአብሔር የለም የሚለው። እግዚአብሔር መንገዱን አይከተልም ማለት ነው። ስለዚህ አንደበታችን ላይ በጣም ትኩረት ማድረግ እንዳለብን ግልጽ የሆነ የእግዚአብሔር ቃል ነው። እግዚአብሔርን መፍራት ማለት አንደበትን መጠበቅ ማለት ነው። በተለይ በተለይ ስድብ፣ በተለይ በተለይ ውሸት፣ ኤፌሶን 4 ላይ እንደሚናገር ውሸትን ከመካከላችሁ አስወግዳችሁ እርስ በርሳችሁ ብልቶች ሆናችኋልና ከባልንጀሮቻችሁ ጋር እውነትን ተነጋገሩ እንደሚለው እንደዚሁ ትንሽ የሚባል ውሸት የለም፣ ትልቅ የሚባል ውሸት የለም። ውሸት ውሸት ነው። ከህይወታችን ውስጥ ማስወገድ ይኖርብናል። ሌላው ስድብ ነው። ስድብ፣ ንዴት፣ እልህ፣ ትዕቢት የሚባሉ በአንደበት የሚገለጹ ከአንደበት የሚወጡ ነገሮች ናቸው። አንደበቶቻችንን ልጓም ልናደርግባቸው ይገባል። እሱን ካላደረግን እግዚአብሔርን መፍራት በዓይናቸው ፊት የለም እንደሚለው እንደዚሁ እግዚአብሔርን መፍራት አንችልም። እግዚአብሔርን መፍራት በሕይወታችን ውስጥ ከሌለ የመጀመሪያው የሚያጋጥመን ነገር economical crisis ነው። እንደዚህ ኃጢአተኛውን ሊቀጣ ኃጢአተኛው ደሞዝ የሆነውን ኃጢአት ሲመጣ፣ አመፅ ሲመጣ፣ እንደዚህ አይነት ቁጣ የሆነ ነገር ሲመጣ ጻድቃን የማይነኩበት ምክንያት እግዚአብሔርን ስለሚፈሩ ነው። በምሳሌ 21 ላይ እንደሚናገረው ማለት ነው። ትዕቢተኛ ከንፈር፣ ትዕቢተኛ ዓይንና ትዕቢተኛ ልብ ኃጢአት እርሻ ነው፣ የኃጢአት እርሻ ነው፣ ኃጢአት ነው ብሎ ይናገራል። ትዕቢት መልካም ነገር አይደለም። እልህ መልካም ነገር አይደለም። እነሱ የሚወጡት በአንደበት ነው። ስለዚህ አንደበቶቻቸውን የሚሳደቡ፣ የሚራገሙ፣ የሚቆጡ፣ እንደወደዱት የሚያወሩ፣ ሊጠቀሙ የማይገባቸውን ቃላት በዕለት ተዕለት እንቅስቃሴያቸው ውስጥ የሚጠቀሙትን ሰዎች ከወዲሁ እንዲህ አይነት ወዳጆች ካሏችሁ፣ እንዲህ አይነት ጓደኞች ካሏችሁ፣ በቤተሰባችሁ ውስጥ እንዲህ አይነት አባላት ካሉ፣ እህት ወንድሞች ካሏችሁ፣ ታላላቅ ታናናሾች ካሏችሁ፣ በሩቅና በቅርብ እንዲህ አይነት ሰዎችን ካሉ ከወዲሁ እንድታስጠነቅቋቸው እንድትመክሯቸው እጠይቃችኋለሁ። ምክንያቱም በአንደበት እግዚአብሔርን መፍራት የምንነግረው በአንደበታችን ነው። እግዚአብሔርን አለመፍራትን የምናሳየው በአንደበታችን ነው። አንደበታችን የሕይወታችን የትኩረት አቅጣጫ ሊሆን ይገባል። በቀጣይ ወራቶች ውስጥ እጅግ በጣም በሰከነና ራስን በጠበቀ መልኩ ልንሄድ ያስፈልገናል። እግዚአብሔርን እየፈራን የምንሄድ ከሆነ ይሄንን በመዝሙር በቅንፍ 128 ላይ ያለውን ቃል ለራሳችን እየወሰድን እዚያ ቃል ላይ ሕይወታችንን ተክለን የምንሄድ ከሆነ የሚመጣው economical crisis ሳያገኘን እናመልጣለን። አንድ በመጨረሻ የምናገረው ነገር ይሄ ነገር ትንሽ ውስብስብነት አለው። ከሰው እጅ ያመለጠ ሰው ምንም ሊያደርገው የማይችለው ምንም መፍትሄ የሌለው አይነት ነገር ነው የሚመስለው መጀመሪያዎቹ አካባቢ ላይ ልክ ኮቪድ ሲመጣ እንደሆነው አይነት የሚያስፈራ የሚያስደነግጥ የሰው አቅም የሰው ችሎታ የሚደቅበት የሰው ጉልበት የሰው በጣም ውስን የሆነ ማንነቱ የሚገለጽበት አይነት situation እንደሆነ ተመልክቻለሁ። ስለዚህ ከእንደዛ አይነት ጊዜ የሚያወጣው ከእንደዛ አይነት መዓት ሰውን የሚያወጣው እግዚአብሔርን የሙጥኝ ብሎ መያዝ ነው። ዛሬ ላይ መስል ይችላል፣ ሲመጣ ግን እግዚአብሔር ሆይ ማለታችን አይቀርም። ያኔ እግዚአብሔር ከማለታችን በፊት አሁን እግዚአብሔርን በመፍራት ሕይወት እንድንመላለስ በጌታ ፍቅር እመክራችኋለሁ። ተባረኩ። ጌታ ይባርካችሁ።